ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተብቃ አብሬያችሁ ቆያለሁ። ከኛ ጋር ሆኑ። የእናታችን ኪዳነ ምሕረት ዓመታዊ በዓል በስሟ በታነጹ አብያተ ክርስቲያናት ተከብሮ ውሏል። በተለይም በእንጦጦ ሐመረኖ ኪዳነ ምሕረት ገዳም በዓሉ በተለያዩ መንፈሳዊ መርሃ ግብራት መከበሩ ተገልጿል። መምህር አቤል አሰፋ ከቦታው ዘግቦታል።
በ1903 ዓመተ ምህረት በግርማዊት እቴጌ ጣይቱ ብጡል ዳግም በተመሰረተው የሐመረኖ ቅድስት ኪዳነ ምሕረት ገዳም እመቤታችን ቅድስት ድንግል ማርያም ቃል ኪዳን የተቀበለችበት ዓመታዊው በዓል በታላቅ ድምቀት ተከብሯል። ኪዳነ ምሕረት ማለት የምህረት ቃል ኪዳን ማለት ሲሆን ከእመቤታችን ከቅድስት ድንግል ማርያም ከ33ቱ በዓላት አንዱና ዋነኛው ነው። በእንጦጦ ተራራ ግርጌ በምትገኘው ታላላቅ ገቢራተ ተአምራት በሚፈጸምባት የሐመረኖ ቅድስት ኪዳነ ምሕረት ገዳም በዓሉ የአዲስ አበባ ሀገረ ስብከት አድባራትና ገዳማት አስተዳዳሪዎች እንዲሁም ምዕመናን በተገኙበት በታላቅ ድምቀት ተከብሯል። በዕለቱ ከታቦተ ሕጉ ዑደት በኋላ በተከናወነው መርሃ ግብር የደብሩ ሊቃውንተ ቤተ ክርስቲያን ያሬዳዊ ዜማ አቅርበዋል። በማስከተልም የሰንበት ትምህርት ቤት ወጣቶች መዝሙር አሰምተዋል። የበዓሉን ታላቅነት በማስመልከትም የመንበረ ፓትርያርክ ጠቅላይ ቤተ ክህነት የሊቃውንት ጉባኤ አባል የሆኑት ሊቀ ሊቃውንት ዮሴፍ ደሳለኝ ትምህርተ ወንጌል ሰጥተዋል።
የእግዚአብሔር መንግስት ደግሞ እያሰቡ መኖር የሚቆረጥ ተስፋ የለም ያልኳችሁ ዘላለማዊ ነው። ተስፋ የሚቆረጥ ነገር የለም። በመንፈሳዊ ሕይወት ማለት ነው። መውደቅ መነሳት ይኖራል። መውጣት መውረድ ይኖራል። መሾም መሻር ይኖራል። መደሰት ማዘን ይኖራል። መታመም መዳን ይኖራል። አያችሁ፣ ይሄ ሁሉ ነገር መክበር መዋረድ ይኖራል። ይሄ ሁሉ ነገር ቢፈራረቅም ይሄን ሁሉ አልፎ ግን የምንጎናጸፈው ልዩ ደስታ ነው። ምን የሚባለው? ተስፋ የሚባለው ያ የማን መንግስት ነው? የእግዚአብሔር መንግስት። አያችሁ፣ እንደውም እቺን የእግዚአብሔር መንግስት ያዩት በብሉይ ኪዳን ዕዝራ ሱቱኤል የተባለው አብዝቶ አይቶ ተናግሯታል። በሐዲስ ኪዳን ደግሞ ወንጌላዊ ቅዱስ ዮሐንስ በራእዩ ጥሩ አድርጎ ገልጿታል። እንደው ተስፋ የምናደርጋትን ነገር ማለት ነው።
የገዳሙ አስተዳዳሪ ጸዋቴ አባ ወልደ ማርያም አድማሱ ገዳሙ እያከናወነ ስላለው ልማት ሰፋ ያለ ማብራሪያ ሰጥተው በዓሉ በጸሎት ተጠናቋል።
ከገዳሙ ትልቁ ፎቅ ጀርባ ይህን የእንጦጦ ጋራ ማረስ ነው። ወደዛ አርሰን ወደ ጎድጓዳው ሞልተን ግንብ ገንብተን ሁለት በር አድርገን መውጫና መግቢያ ለመኪና ጠባቂ ብቻ ነው የምከፍሉት ማለት ነው። ቀላል እኮ ነው። ስለማንሰራ ነው እንጂ ቀላል ነው። ምንም የሚያደክም ነገር የለም። ችግሩን እናንተም እያያችሁ ከንፈር ትመጣላችሁ፣ እኛም እያየን ዝም ብለን እናልፈዋለን እንጂ የመኪና ችግር አለ። ብዙ እናቶች በእግራቸው መሄድ የማይችሉ ብዙ አባቶች መራመድ የማይችሉ ደጇን መሳም እየፈለጉ እንባቸው ቅር እያለው የተመለሱ ብዙዎች ናቸው። ስለደከማቸው እኛ ጉልበት ስላለን ነው የመጣነው እና ይሄ አንገብጋቢ ሀሳብ ነው። ቅርብ ጊዜ የሚሰራ አንድ ፎቅ አለ። አሁን የመሰረት ድንጋይ የሚቀመጥ ከሱ በፊትም ይሄ አንገብጋቢ ነው። መንግስትም የትራፊክ ጽሕፈት ቤትም ሊያስብበት ይገባል።
አምላካችን እግዚአብሔር ከመከራ ስጋ ከመከራ ነፍስ ፈትቶ ነፃነትን ሰጥቶ እንደኛው በዚህ መልክ እግዚአብሔር እንዲያከብሩ ያደርግልን። ሀገራችንን ከጥፋት፣ ሕዝባችንን ከሞት፣ ከስደት፣ ከረሃብ፣ ከጦርነት አምላካችን በቸርነቱ ይሰውርልን። የኢትዮጵያን ጠላቶች፣ የቤተ ክርስቲያን ጠላቶች፣ የምዕመናን ጠላቶች አምላካችን በቸርነቱ ያስታግስልን። ሀገራችንን ዳሩን እሳት መሃሉን ገነት አድርጎ በምሕረት በይቅርታ ይጎብኝልን። የሰላም አምላክ የፍቅር ባለቤት አምላካችን እግዚአብሔር አንዲት ሀገርን፣ አንዲት ቤተ ክርስቲያንን፣ አንዲት ተዋሕዶን በጽኑ በፍቅር በሰላም እንዲጠብቅልን ቅዱስ ፈቃድ ይሁንልን።
ኦሪት እንተ ውስቴታ በወርቅ ይክልልዋ ታቦት በወርቅ ያለብስዋ በወርቅ ይከድንዋ።
በተያያዘም በአቃቂ ቃሊቲ በምትገኘው በጃቴ መካነ ሕይወት ኪዳነ ምሕረት ቤተክርስቲያን በዓሉ ታላቁ አባት ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ በተገኙበት ተከብሯል። በዕለቱ ከታቦተ ሕጉ ዑደት በኋላ በተከናወነው መርሃ ግብር የደብሩ ሊቃውንት ያሬዳዊ ዜማ አቅርበዋል። በማስከተልም የሰንበት ትምህርት ቤት ወጣቶች መዝሙር አሰምተዋል። ዕለቱን በማስመልከትም በመጋቤ ሐዲስ እሸቱ አለማየሁ ትምህርተ ወንጌል ተሰጥቷል።
ድንግል ሆይ አንቺ ባትወለጂ አንቺ ባትኖሪ ኑሮ ምን ይውጠን ነበር እንደማለት ነው። ምእመናን፣ እኔ ሁልጊዜ እናገራለሁ። ሰው ከበረታ ከጠነከረ ቅዱስ ጊዮርጊስን መተካት ይችላል። አርሴማን መተካት ይችላል። ገብረ መንፈስ ቅዱስ መተካት ይችላል። መንገዱ ክፍት ነው። እድሉ ክፍት ነው። አልዘጋም እግዚአብሔር። ነገር ግን ዓለም የፈለገውን ቢበረታ 7 ቢሊየን የዓለም ሕዝብ ቢጨፈለቅ እንኳን ሙሉ ድንግል ማርያምን አንድ የፀጉሯን ዘለላ መተካት አይችልም፣ አይችልም። ምክንያቱም ድንግል ማርያም የማን እናት ናት? ንገሩኝ። አሳዳጊ እናቱ ናት? ንገሩኝ። ሞግዚቱ ናት? የእንጀራ እናቱ ናት? ምኑ ናት?
ወላጅ እናቱ ናት። በደንብ ስሙኝ። ወላጅ እናቱ ናት። ልክ እኛ እናቶቻችን አንድን ልጅ 9 ወር ከ5 ቀን ጸንሳችሁ አምጣችሁ እንደምትወልዱት ሁሉ እሷ ጸንሰዋለች። ነገር ግን እሷን ሴቶች የሚያገኛቸው ጠባይ ሳያገኛት በንጽህና በድንግልና በቅድስና ዓይኗ ድንግል፣ እጇ ድንግል፣ ልቧ ድንግል፣ ጸጉሯ ድንግል፣ ጥፍሯ ድንግል፣ ከራስ ጸጉሯ እስከ እግር ጥፍሯ ከውስጥ እስከ ውጭ በጊዜው በዘላለሙ በሚታየው በማይታየው ያልተሸራረፈ ሁለንተናዊ ድንግልና ያላት እሷ ናት። ምዕመናን፣
በብፁዕ አቡነ ቀውስጦስ ቃለ ምዕዳንና ቡራኬ አውደ ምሕረቱ መርሃ ግብር ተጠናቋል። ስለ በዓሉ ክንውን የደብሩ አስተዳዳሪ መላከ ምሕረት ቀሲስ አበበ የሺንጉስ ገለጻ አድርገዋል።
የዛሬው በዓላችን በእውነት እንግዲህ ታላቅ በዓል ነው። ይህም ታላቅነቱ ምንድን ነው? እመቤታችን ቅድስት ድንግል ማርያም በጎልጎታ ቆማ ስለ ሰው ድህነት ቆማ ስትጸልይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እልፍ አእላፋት ቅዱሳን መላእክትን አስከትሎ ወርዶ እናቴ ሆይ ምን ላድርግልሽ ትፈልጊያለሽ ብሎ የጠየቀበትና እሷም ደግሞ ለልጇ ለወዳጇ የሰው ልጅ ሁሉ ማርልኝ ብላ የጠየቀችበት የመለሰችበት ዕለት ነው። በዚህም መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ ለእመቤታችን ስምሽን ለጠራ፣ ዝክርሽን ላዘከረ፣ ቤተክርስቲያንሽን ለሰራ ላሰራ፣ መጽሐፍሽን ለጻፈ ላጻፈ፣ ላነበበ ለተረጎመ፣ በስምሽ ሁሉ በጎ ነገር ለሰራ፣ ለተራበ ላበላ፣ ለተጠማ ላጠጣ፣ እንግዳ ለተቀበለ፣ ለታረዘ ያለበሰ፣ ታመመ የጎበኘ፣ የታሰረ የጠየቀ ሁሉ የዘላለም ደህንነት ይድናል ብሎ ቃል ኪዳን የገባላት ዕለት ነው እና ለዚህም ደግሞ ቃል ኪዳኑ ላለማፍረስ አማኔ ብዬ በራሴ ማልሁልሽ ብሎ ቃል ኪዳን ገብቶላታል። ይህም በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለየት አድርጋ በየዓመቱ መታሰቢያውን ታከብራለች እና ታላቅ በዓል ነው። በዓሉ የሚከበረው በእውነት ወጣቱም ምእመናኑም ሰንበት ትምህርት ቤቱም በልዩ ሁኔታ ተዘጋጅቷል። በዓሉ ላይ ብፁዓን አባቶች ተገኝተዋል። ታላላቅ ሰባኪዎች አባቶች፣ መምህራን ተገኝተዋል። ዘማሪያን ተገኝተዋል እና በዚህ ለየት ባለ መንገድ ነው እያከበር ነው ያለውና እንደው በጣም ደስ የሚል ነው በዓሉ። ሞቅ ደመቅ ያለ ነው። የእመቤታችን በረከት ለሁሉ ይድረስላለሁ።
የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አንቀጸ ብርሃን ሰንበት ትምህርት ቤት መስራች አባላት ማህበሩ ያሳለፈውን ጥንተ ታሪክ ያጋሩበት ልዩ መርሃ ግብር አካሄደ። መምህርት ኑሐሚን ዋቅጅራ።
የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አንቀጸ ብርሃን ሰንበት ትምህርት ቤት ከተመሰረተ ከ1958 ዓ.ም ጀምሮ በብዙ ፈተናና መከራዎች ውስጥ በማለፍ አሁን ላለበት የተደራጀ አቋም ላይ ደርሷል። የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አንቀጸ ብርሃን ሰንበት ትምህርት ቤት አሁን በያዘው 2014 ዓ.ም ከተመሰረተ 56 ዓመታትን ያስቆጠረ ሲሆን ለእነዚህ ሁሉ ዓመታት በየክፍለ ዘመኑ ለሰንበት ትምህርት ቤቱ ለዚህ ደረጃ ለመድረስ ከፍተኛ አስተዋጽኦ ያደረጉና ይህን አንጋፋና ታሪካዊ ሰንበት ትምህርት ቤት ከትውልድ ወደ ትውልድ በቅብብሎሽ ሲያስረክቡ የነበሩና በአሁኑም ሰዓት በቅርብ ርቀት ከሰንበት ትምህርት ቤቱ አገልግሎት ላራቁ የሰንበት ትምህርት ቤት የቀድሞ አባላት የትውስታና የመገናኛ ልዩ መርሃ ግብር በሰንበት ትምህርት ቤቱ ተዘጋጀ። በዕለቱ በአራቱም አቅጣጫ የሚገኙ የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አንቀጸ ብርሃን ሰንበት ትምህርት ቤት የቀድሞ አባላት ወደ ሰንበት ትምህርት ቤቱ የመሰብሰቢያ አዳራሽ በመግባት የተለያዩ መንፈሳዊ ዝግጅቶችን አቅርበዋል። በዕለቱ በሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና የዚህ ታላቅ ደብር አስተዳዳሪ መርሃ ግብሩ በጸሎት ተከፍቶ በዚህ ልዩ መርሃ ግብር ላይ በሰንበት ትምህርት ቤቱ የቀድሞ አባላት ለትውስታ የሚሆን መዝሙራትም በመድረክ ላይ ቀርበዋል። በማስከተልም በአሁኑ የሰንበት ትምህርት ቤቱ ሊቀመንበር በሆነው በወጣት አክሊሉ ታደለ የዚህ መርሃ ግብር ዋና አስፈላጊነትና ሰንበት ትምህርት ቤቱ በአሁኑ ሰዓት የደረሰበትን የአገልግሎት ደረጃ ሰፋ ተደርጎ ተገልጿል።
ስለዚህ ወጥ የሆነ ጉባኤ ይኖራችኋል። በእኛ በኩል ጊዜውን ወራዊ፣ በ2 ወር፣ በ3 ወር ትወስናላችሁ። እንደ ማንኛውም የሰንበት ትምህርት ቤት አባል በመዋቅር ውስጥ ነው ያላችሁት። በሰንበት ትምህርት ቤቱ መዋቅር ውስጥ ነው ያላችሁት።
በዚህ ልዩ የግንኙነት መርሃ ግብር ላይ በዕለቱ በመምህር ኢዮብ አብርሃም በሚል ርዕስ ሰፋ ያለ ቃለ ወንጌልም ተሰጥቷል። በዘማሪት አይናለም ብያኔ የደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤትና በዲያቆን ዘማሪ ቀዳሚ ጸጋ ለጉባኤው መንፈሳዊ መዝሙራት የቀረቡ ሲሆን ሰንበት ትምህርት ቤቱ አባል በሆነች በጋዜጠኛ ምስራቅ ተረፈም ይቅር ለእግዜር በሚል ርዕስ መካሪና አስተማሪ የሆነ ስነ ግጥምም ቀርቧል።
ኢትዮጵያ ቃል ኪዳኗን ሳትረሳ እንደተዘረጉ እጆቿ ብትደፈር በጠላት ቢንቋት ጎረቤቶቿ በረሃብ ብትታመስ በስደት ቢያልቁ ልጆቿ እና ታዲያ ምኑ ነው በረከቷን ያነቀው? የፈረድኩባት ነፍስ ያፈሰስከው ደሜ ነው።
ጉባኤ ዋና አስፈላጊነቱ የአሁኑ ሰንበት ትምህርት ቤት የነበረው የትናንትና ጉዞ ምን ይመስል ነበር የሚለውን ለመረዳትና ለተተኪው ትውልድ ለማስረከብ በመሆኑ በየዘመኑ በነበሩ የሰንበት ትምህርት ቤቱ የቀድሞ አባላትም በቃለ መጠይቅ መልክ በየዘመናቸው የነበረውን ሁኔታ ገልጸው በቀጣይ ምን መሆን እንደሚገባውም አባላቱ መልእክታቸውን አስተላልፈዋል።
ሰንበት ተማሪ ብቻ መባል ዋጋ የለውም። ሰንበት ተማሪ ለመሆን ሰንበት ተማሪ መሆን አለብሽ።
የተሰራን ደግሞ ካለ እንደ እግዚአብሔር ፈቃድ ወንድሞቻችንን በአቅማችን እየረዳን እንድንቀጥል ለማለት ነው።
ለእነዚህ የቀድሞ አባላት ጊዜውንና ጉልበቱን መስዋዕት በማድረግ ወረብና መዝሙራትን ላስጠናቸው ለቀሲስ ዳንኤል የምስጋና የማስታወሻ ስጦታን በመስጠት በመጨረሻ የተዘጋጁበትን የኪዳነ ምሕረት ወረብ በማቅረብ መርሃ ግብሩ በጸሎት ተጠናቋል።
በስዊድን ስቶክሆልም ከተማ የሚገኙት የመካነ ሰላም ቅዱስ ገብርኤል አጥቢያ ቤተ ክርስቲያን ምዕመናን በሀገር ቤት በጦርነቱ ጉዳት ለደረሰባቸው ወገኖች የገንዘብ ድጋፍ አደረጉ። መምህር ጌታቸው በቀለ ተጨማሪ አለው።
መላከ ሰላም ብሩክ አዱኛ በስዊድን ስቶክሆልም ከተማ የመካነ ሰላም ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ በአጥቢያቸው የሚገኙ ምዕመናንን በማስተባበር በሰሜን ወሎ ሀገረ ስብከት ጉዳት ለደረሰባቸው ወገኖችና ገዳማት፣ አድባራት የገንዘብ ድጋፍ ማድረጋቸውን ገለጹ።
አዎ፣ ይህ እንግዲህ የሀገር ጉዳይ ነው። ምንም ከሀገር ውጭ ብንኖር ዘወትር እንግዲህ ከሀገራችንና ከወገናችን ጋር ነው ያለ ነው። የሚሆነው ሁሉ እንሰማለን፣ በሚዲያ እናየዋለን፣ እጅግ እናዝናለን። እንግዲህ በየትኛውም አቅጣጫ ይሁን በሀገራችን በተከሰተው ችግር ምክንያት እርዳታ አሰባሳቢ ከሆኑ ግለሰቦችና ድርጅቶች ጋር ያው ምዕመናንም ሆኑ እኔም ራሴ ያው ተሳትፎ እያደረግን ነው። ነገር ግን አሁን በአጋጣሚ እዚህ ወደ ሀገር ቤት እንዲሁ በሆነ ምክንያት ስመጣ ደግሞ ያው ከምዕመናን የተዋጣች ገንዘብ ይዤ ስመጣ እንግዲህ ቀደም ብሎ ስናደርገው ከነበረው ጋር በተያያዘ መልኩ አሁን አቅማችን የፈቀደውን ያህል ለወገኖቻችን ባይጠቅምም አለን ማለቱ ሞራላቸው ነውና ብለን እሱን እንትን ለማለት ነው። ያው ይቀጥላል እንግዲህ ባለው ሁኔታ ሁሉ አቅማችን የፈቀደውን ያህል ለወገናችንና ለሀገራችን የምናደርገውን ነገር አናቋርጥም። እንግዲህ እስካሁንም ስንቀጥል ቆይተናል። በአሁኑ ሰዓት ይዣት የመጣኋት ትንሽ ነች። እንግዲህ ቤተክርስቲያናችን አዲስ ነው። በ2009 ዓመተ ምህረት ነው የተመሰረተው። ለአሁኑ ያመጣናት 25,484 24 የኢትዮጵያ ብር ነው። ያው በሚዲያ እንደምናየው በርከት ያሉ ወገኖቻችን ከፍተኛ ችግር የደረሰባቸው ወደ ሰሜን ወሎ አካባቢ ብፁዕ አቡነ አባታችን ብፁዕ አቡነ ኤርሚያስ እያስተባበሩበት ባለው አካባቢ ቢሰጥ ጥሩ ነው ብለን አስበናል። ምክንያቱም የእሳቸውን ጥረት እዚያም ሆነን እያየን ስለሆነ በጣም እናደንቃለን። አባታችን እድሜና ጤና እንዲሰጣቸው እንመኛለን እኛ ልጆቻቸው።
በሰሜን ወሎ ሀገረ ስብከት እየተገነባ ላለው የአብነት ትምህርት ቤትና ደጋፊ ፕሮጀክቶች የልማት ኮሚቴ አባል የሆነችው ወይዘሪት ትንሳኤ አሸብር እንደተናገረችው ሰሜን ወሎ በጦርነት የተጎዳ ቦታ በመሆኑ ወደ ቀደመ ይዞታው ለመመለስ ርብርብ ማድረግ ሀገራዊ ግዴታ መወጣት መሆኑን ገልጻለች።
እንደሚታወቀው ሁላችንም በሚዲያም እንደተከታተል ነው ለ5 ወር በላይ ጦርነት ላይ የነበረ ሀገረ ስብከት ነው። በጣም ብዙ ጉዳት ደርሶበታል። ከእግዚአብሔር እርዳታ ጋር ብፁዕ አባታችን የቻሉትን አድርገው ህዝቡን በጣም በታድገውታል። ኦርቶዶክሱንም በሌላ እምነት ያለውንም ጠቅላላ በሀገረ ስብከታቸው ስር ያለውንም አካባቢው በጣም ተጎድቷል። በጣም ብዙ እርዳታና ርብርብ የሚፈልግ ነው እና ሁሉም ኢትዮጵያዊ ሀገር ውስጥም ከውጭም ያለ ብፁዕ አባታችንንም ወገንንም መርዳት ያው ግዴታ ነው እና እየተደረገ ላለውም እግዚአብሔር ያክብርልን። ግን ከዚህ በላይ በጣም ብዙ ጉዳት ስላለ ብዙ ርብርብ የሚፈልግ ነው። እንዲህ ባጭር ጊዜ የሚመለስ ስላልሆነ ማለት ነው። ያው ሁሉም ሀገራዊ ግዴታውን፣ የወገን ግዴታውን፣ የቤተክርስቲያን ኃላፊነትን ነው እየተወጣ ያለው። ግን አሁንም ይሄ መረጃ የደረሰው በሙሉ በውጭ ያለ ኢትዮጵያዊ እዚህ ያለ ወገንን፣ ቤተክርስቲያንን፣ የተጎዱ አብያተ ክርስቲያንን መልሶ በማቋቋም ሁሉም የበኩሉ እንዲያደርግ አደራ እንላለን። በአባታችን በኩልም ይህን ጥሪ ሰምተው ትብብር ላደረጉን እግዚአብሔር ያክብርልን እንላለን።
በውጭ ዓለም ያሉ ምዕመናን የወገኖቻቸው ጉዳት ለመታደግ ከፍተኛ አስተዋጽኦ እያደረጉ መሆኑን የገለጹት መላከ ሰላም ብሩክ አያይዘውም ሁሉም ኢትዮጵያውያን በያሉበት ለተፈናቀሉ ወገኖች፣ ጉዳት ለደረሰባቸው ገዳማት፣ አድባራት አቅማቸው የፈቀደውን አስተዋጽኦ ማድረግ ይገባል ብለዋል።
በጣም ደስተኞች ናቸው። እናደርጋለን፣ ወደፊትም እናሰባስባለን። ለአሁኑ እንኳን ሲሄዱ በቤተክርስቲያናችን ስም ከወገኖቻችን ጋር ለመሆናችን ምልክት እንዲሆነና ለእነሱም ደስ እንዲላቸው ይችን ይዘህ ሂድ ብለው ነው የላኩኝ። እንግዲህ የአጤው ቤተክርስቲያን ምእመናን እንግዲህ በያለንበት አቅማችን የፈቀደውን ያህል እኛ ያው በሰላም በልተን ጠጥተን በሰላም ተኝተን አድረን እንነሳለን፣ ወደ ስራም ወጥተን እንገባለን። በሀገራችን እንግዲህ ይህ ችግር በተከሰተባቸው አካባቢ ወገኖቻችን ይህን እድል አላገኙም። ከሞቀ ቤታቸውና ንብረታቸው ተፈናቅለው በየዛፉ ስርና በየሜዳው ግፍና መከራ እየተቀበሉ ነው ያሉት። እግዚአብሔር እንግዲህ ይህንን እንዲያስታግሰው እየጸለይን ወደፊት ይቀጥላል። በምንችለው አቅም ሁሉ አጎናቸው እንሰለፋለን ብለን እናምናለን እንደ እግዚአብሔር ፈቃድ።
የተከበራችሁ ተመልካቾቻችን፣ የያዝናቸው ዜናዎች በዚህ ፈጸም። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቀ ነበርኩኝ። መልካም ጊዜ።